ጤና ይስጥልን፣ እንደምናላችሁ። ስፖርታዊ ጉዳዮቻችን ተጀምሯል። የ international break ተጠናቆ አሁን የክለቦች እግር ኳስ ይጀምራል። ከዛሬ ምሽት ጀምሮ በተለያዩ የአውሮፓ ሊጎች የሚደረጉ ጨዋታዎች አሉ። ስለ ጨዋታዎቹ በሳምንቱ መጨረሻ ስላሉ ጉዳዮች በስፋት እየነገርናችሁ እንቆያለን። ማንቸስተር ዩናይትድን የተመለከቱ ጉዳዮችን፣ አርሰናል በዝውውር ጉዳዮችም እንዲሁ የሚነሱ ነጥቦች አሉ። ፔፕን በማንቸስተር ሲቲ ስለሚኖረው ቆይታ፣ በቀጣይ ደግሞ በሊጉ ያሉ ቡድኖች ምን ያክል ቀለል ያለ ተጋጣሚ ያላቸው በሚለው በተለይ የአርሰናል የመጀመሪያና ቀጣይ ጉዞዎችን የተመለከቱ አጫጭር ጉዳዮችን በዝውውር ዜናዎችም የያዝናቸው ጉዳዮች አሉ። ቼልሲ፣ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ እንዲሁ ሪያል ማድሪድን የተመለከቱ ጉዳዮችን ይዘናል። በቻላችሁት አብራችሁን ቆዩ። በቀዳሚነት የምንመለከተው ጉዳይ በሳምንቱ መጨረሻ የትኞቹ ጨዋታዎች ይደረጋሉ የሚለውን በሊጉም ስላሉ ጉዳዮች አንዳንድ ነጥቦችን እያነሳን ከዛ በኋላ የዝውውር ጉዳዮችን እናነሳለን። በሳምንቱ መጨረሻ እንዲሁ ነገ ከሚደረጉ ጨዋታዎች መካከል በትልቅ ደረጃ የቶትናም መርሃ ግብር ይጠበቃል። ዛሬ ባየር ሙኒክ፣ ፓሪስ ሰን ጀርመን የሚያደርጓቸው ጨዋታዎች አሉ። ነገር ግን ነገ በተለይ ደግሞ በእንግሊዝ ፕሪሚየር ሊግ ከሚጠበቁ ጨዋታዎች መካከል በሊጉ የማንቸስተር ሲቲና የቶትናም ጨዋታ በጉጉት ይጠበቃል። እነዚህ ጨዋታዎች አሉ። ነገ ከሚደረጉ ጨዋታዎች መካከል አስቀድሞ 9 ሰዓት ከ30 ላይ ሌስተር ከቼልሲ በኪንግ ፓወር የሚደረገው ጨዋታ በጣም ይጠበቃል። ይህ ጨዋታ በተለይ ደግሞ ኤንዞ ማሬስካ ከወራት በፊት የሌስተር ቡድንን ይዞ የቻምፒየንሺፕ ባለክብር ሆነ። ቻምፒየንሺፑን አሸነፈ። አሁን ደግሞ ወደ ፕሪሚየር ሊጉ መጥቶ ቸልሲን ተረክቦ ከቀድሞ ቡድን ጋር ከሌስተር ጋር የሚያደርገው ትንሽ በስሜት የተቆራኘው ጨዋታ ይጠበቃል። ራሱን በትልቅ ደረጃ በዋና አሰልጣኝነት ያሳየበት ቡድን እንደሆነ ይታወቃል። ሌስተር ሲቲ ሌስተር ከቸልሲ የሚያደርገው ጨዋታ በኪንግ ፓወር ይደረጋል። በዚህ ጨዋታ ዙሪያ ከቸልሲ ጋር በተያያዘ የቡድኑ ወሳኝ ተጫዋች፣ የቡድኑም አምበል ከሬሲ ጀምስ ጋር በተያያዘ በጣም የሚያሳዝነው ጉዳት አጋጥሞታል። አሁንም በቀጣይ በዚህኛው ጨዋታ ላይ አይኖርም። ምን ያክል ከዚህኛው ጨዋታ የዘለቀ ጊዜስ በጉዳት ያሳልፋል የሚለው እርግጥ አልታወቀም። ኤንዞ ማሬስካ ግን ምናልባት በቀጣይ ሳምንታት ላይኖር ይችላል። ነገር ግን በዚህኛው ሳምንት የዚህ የነገው ጨዋታ ላይ ሌስተርን በሚገጥምበት ቸልሲ ጨዋታ ላይ አይኖርም ሬሲ ጀምስ። ከጨዋታ ጋር በተያያዘ ብዙ ጨዋታዎች ለቼልሲ ካደረጋቸው ጨዋታዎች ያመለጡት መርሃ ግብሮችን ስናነጻጽር በጣም የተቀራረቡ ናቸው። ለቼልሲ 162 ጨዋታዎችን አድርጓል በቼልሲ፣ ነገር ግን ያመለጠው ጨዋታዎችን ስንመለከት ወደ 27 ያክል ጉዳቶች በአጠቃላይ አጋጥሞታል። 129 ጨዋታዎች ደግሞ በጉዳት ምክንያት አምልጦታል። በጣም ብዙ የሚባለው ለምሳሌ የቁርጭምጭሚት ጉዳት 27 ጊዜ አጋጥሞታል። የጉልበት ጉዳትን ስንመለከት በተደጋጋሚ ሬሲ ጀምስ በጉልበት ጉዳት ምክንያት ብቻ 16 ጨዋታዎች አልፎታል። የቁርጭምጭሚት ጉዳትን አጋጥሞት 27 ጨዋታዎች ያለፉት የ hamstring፣ ሌሎችም በተለያየ ጊዜ በተለይ የ hamstring ጉዳት ይደጋገምበታል። 75 ጨዋታዎች በ hamstring ጉዳት ምክንያት ብቻ አምልጠውታል። በአጠቃላይ እንግዲህ የ24 ዓመቱ የቀኝ መስመር ተከላካይ የቼልሲ በጣም ወሳኝ ከሚባሉ መሪዎች መካከል አንዱ ነው። የቡድኑም አምበል ነው። ነገር ግን በጉዳት በተደጋጋሚ እየራቀ ይገኛል። በቀጣይ በቶሎ ለመመለስ ጥረት አደርጋለሁ የሚል አስተያየቱን ሰጥቷል። ሬሲ ጄምስን በተመለከተ በቼልሲ ጨዋታ ዙሪያ ከሚነሱ ነጥቦች መካከል የሚጠቀስ ነው። አርሰናል ከኖቲንግሃም ፎረስት የሚያደርጉትም ጨዋታ ሌላኛው ተጠባቂ የመርሃ ግብር ነው። የሚኬል አርቴታ ቡድንን በተመለከተ ብዙ የሚነሱ ነጥቦች አሉ። በሳምንቱ መጨረሻ ካሉ ትልቅ ጉዳዮች መካከል ሚኬል አርቴታ ወደ ጨዋታ አሸናፊነት ይመለሳሉ? ባለፉት ጨዋታዎች ከነበሩ ውጤት ማጣቶች በተለይ ደግሞ በመጀመሪያው የሊጉ መርሃ ግብሮች 11 ጨዋታዎች ብቻ አይደለም፣ ከዛ በተጨማሪም በአውሮፓ ያደረጋቸውን ጨዋታዎች ስንመለከት አርሰናል ብዙ ከሜዳው ውጪ የሚጓዝበት ነበር። ነገር ግን በቀጣይ 11 ጨዋታዎች ለምሳሌ ብንመለከት በጣም ያነሰ ጉዞ ነው የሚያደርገው። በ4ና 5 እጥፍ ያነሰ ጉዞዎችን ያደርጋል። ያ በጨዋታ ውጤት ላይ ትልቅ ተጽዕኖ እንዳለው ይታወቃል። ስፖርቲንግ ሊዝበንን ወደ ፖርቹጋል ሄዶ የሚገጥምበት መርሃ ግብር ይጠቀሳል። ከዛ ውጪ ግን አብዛኞቹ ለምሳሌ ኖቲንግሃም ፎረስትን በዚሁ ሳምንት ነገ የሚገጥምበት ጨዋታ አለ። ከዛ ውጪ ግን ስፖርቲንግ ሊዝበንን ወደ ጆዜ አልቫሌድ ወደ ሊዝበን አቅንቶ ይገጥማል። ከዛ በተጨማሪም ሩበን አሞሪም እንግዲህ በአዲስ ኃላፊነት ወደ ማንቸስተር ዩናይትድ ቢመጡም ቡድናቸው ጠንካራ ይሆናል፣ ከአርሰናል ጋር ጠንካራ ጨዋታ ያደርጋል ተብሎ ይጠበቃል። ከዛ በኋላ ግን በፕሪሚየር ሊጉ ዌስትሃም ዩናይትድን የሚገጥመው፣ ዌስትሃም የለንደን ክለብ ነው። ከሜዳው ውጭ የሚደረግ መርሃ ግብር ቢሆንም እዛው ለንደን ውስጥ የሚደረግ ጨዋታ ነው። ከማንቸስተር ዩናይትድ ጋር ኤሚሬትስ ላይ ይጋጠማል። ከዛ ተጨማሪ ፉልሃምን በዛው በለንደን የሚደረግ፣ ከሜዳው ውጪ በክራቨን ኮቴጅ የሚደረግ ጨዋታ ነው። ይህም በለንደን መደረጉ ጉዞውን የሚቀንስለት ነው። ሞናኮን በቻምፒየንስ ሊግ በሜዳው ይገጥማል። ከዛ በተጨማሪም እዛው ለንደን ላይ ኤቨርተንን በሜዳው ኤሚሬትስ ላይ ይገጥማል። ክሪስታል ፓላስን በሜዳው የሚገጥምበት የኢኤፍኤል ካፕ ጨዋታ ይጠበቃል። ሌላ ከክሪስታል ፓላስ ጋር ደግሞ በፕሪሚየር ሊጉ የሚያደርጋቸው አብዛኞቹ ጨዋታዎች በተከታታይ ለንደን ላይ የሚደረጉ ናቸው። ከዛ ከረጅም ጨዋታዎች በኋላ ወደ አሜክስ ስቴዲየም ብራይተንን የሚገጥምበት ጨዋታ ይጠበቃል። ብዙ ከሜዳው ውጪ የማይጓዝበት ቀለል ያሉ መርሃ ግብሮች፣ በሊጉ ላይ ካሉ ቡድኖች መካከል በሁለትና ሶስት ቡድኖች ብቻ ነው የሚበለጡ የቀጣይ መርሃ ግብሮችን ቀላልነት ስናነጻጽር። ሊቨርፑል ቀላል መርሃ ግብሮች የነበሩት ቡድን ነው በመጀመሪያዎቹ ጊዜያት ላይ። አሁን ደግሞ አርሰናል ቀላል መርሃ ግብሮች ካላቸው ቡድኖች መካከል በቀዳሚነት ይጠቀሳል። ለምሳሌ ከባለፈው ዓመት አንጻር እንኳን በአንዳንድ ቁጥሮች የሚኬል አርቴታ ቡድንን ብንመለከት፣ ከነበረው ጉዞ አንጻር አጠቃላይ ስንመለከት ለምሳሌ ቁጥሮችን እናንሳ። በጣም ፈታኝ የሚባሉ ተጋጣሚዎችን በሜዳውም ከሜዳውም ውጪ የገጠመበት ነበር። የመጀመሪያዎቹ 11 መርሃ ግብሮች በሊጉ ላይ ብንመለከት አስቶን ቪላ፣ ቶትናም ሆትስፐር፣ ማንቸስተር ሲቲ፣ ኒውካስል ዩናይትድ፣ ቼልሲን፣ በርንመዝን የገጠመባቸው ጨዋታዎች በጣም ከባድ የሚባሉ ናቸው። አብዛኞቹ ደግሞ ከሜዳው ውጪ ያደረጋቸው መሆኑ ከሲቲ ጋር፣ ከአስቶን ቪላ ጋር፣ ከቶተንሃም ጋር ከሜዳው ውጪ ያደረጋቸው መርሃ ግብሮች ናቸው። በእነዚህ መርሃ ግብሮች አምና ከሰበሰበው ነጥብ አንጻር ዘንድሮ የተሻለ ነጥብ ሰብስቧል። አምና በእነዚህ መርሃ ግብሮች ከባድ ከሚባሉት መርሃ ግብሮች 5 ነጥብ ብቻ ነበር የሰበሰበው። አሁን ግን በዚህኛው ውድድር ዘመን 8 ያክል ነጥቦችን የሰበሰበበት ነበረ። በቀጣይ በጣም ቀላል የሚባሉ መርሃ ግብሮች አሉት። ከአርሰናል ጋር በተያያዘ በጉዞ ደረጃም ጥቂት የሚባሉ ጉዞዎችን ያከናውናል ብዬ ሳነሳ ነበረ። ከዛ በተጨማሪ እነ ማርቲን ኦዴጋርድ በሙሉ ጤንነት ተመልሷል። በእርግጥ በጉዳት ደረጃ ከአርሰናልም የበለጠ የተጎዱ ክለቦች ነበሩ፣ ብዙ ጨዋታዎች ያመለጧቸው። ለምሳሌ ማንቸስተር ሲቲን ብንመለከት፣ ከዛ ውጪ ማንቸስተር ዩናይትድ የበለጡ ብዙ ተጫዋቾች በጉዳት ያጡባቸው ጊዜያት ነበሩ። ከዛ በተጨማሪ ግን በአርሰናል ደረጃ 48 49 ጨዋታዎችን ተጫዋቾች አምልጧቸዋል ዘንድሮ ገና ከተደረጉ 11 ጨዋታዎች። ለምሳሌ ኬረን ቴርኒ ሙሉ የውድድር ዓመቱ እስካሁን አልተጫወተም ነበር። አሁን በሙሉ ጤንነት ወደ ልምምድ ተመልሷል። ያን ያክል በቡድኑ ላይ ግን አስፈላጊ የሚባል ብዙ ተጽዕኖ የሚኖረው አይነት ተጫዋች አይደለም። ቶሚያሱም 10 ጨዋታዎች አምልጦታል። ማርቲን ኦዴጋርድ ሰባት ያክል ጨዋታዎች አምልጦታል። ሪካርዶ ካላፊዮሪ እንዲሁ አሌክዛንደር ዚንቼንኮ፣ ሚኬል ሜሪኖ አራት አራት ጨዋታዎችን በጉዳት ምክንያት ያለፋቸው ተጫዋቾች ናቸው። ጁሪን ቲምበር፣ ቤን ዋይት፣ ገብርኤል ጄሱስ ሁለት ሁለት ጨዋታዎች አልፈዋቸዋል። ቡካዮ ሳካ በሊጉ ላይ ያሉ ቁጥሮችን ነው እየተመለከትኩ የሚገኘው። ዊሊያም ሳሊባና ዴክላን ራይስ ደግሞ አንዳንድ ጨዋታዎች ያመለጧቸው ተጫዋቾች ናቸው። ዊሊያም ሳሊባ በእርግጥ በቅጣት ምክንያት ነው አንድ ጨዋታ ያመለጠው። ዴክላን ራይስ በቅጣት ምክንያት አንድ ጨዋታ አምልጦታል። ቡካዮ ሳካም እንዲሁ በጉዳት ምክንያት አንድ ጨዋታ እንዳመለጠው ይታወቃል። ሚኬል አርቴታ ከ international break ወቅት በፊት ቼልሲን ከገጠሙበት ጨዋታ በኋላ የሰጠው አስተያየት ነበረ። አሁን ለቀጣይ ጨዋታዎች በደንብ በሙሉ ጤንነት የተለየ የተሻለ ስብስብ ይዘን የምንቀርብበት ጊዜ ላይ እንገኛለን። አብዛኞቹ ተጫዋቾች fit ናቸው፣ ለጨዋታውም ዝግጁ ናቸው የሚል አስተያየቱን ሲሰጥ ተመልክተነዋል። ሚኬል አርቴታ በወቅቱ ከቼልሲ ጨዋታ በኋላ። በእርግጥም የሚጠበቅ ነው፣ ምን ያክል ከጉዳት ያገገሙ ተጫዋቾች አበርክቷቸውን እንመለከታለን። ዴክላን ራይስ፣ ሌሎችም ተጫዋቾች አሉ። ነገር ግን በትናንትናው ልምምድ ላይ እነ ጁሪን ቲምበር እረፍት ተሰጥቷቸው ነበረ። በሆላንድ ብሔራዊ ቡድን ቆይታ በኋላ ትናንትና ልምምድ አልሰሩም። ቡካዮ ሳካ አጠራጣሪ እንደሆነ አሁንም እየተነገረ ይገኛል። ከጉዳት ዜናዎች ጋር በተያያዘ በአርሰናል ከሚነሱ ነጥቦች መካከል ቡካዮ ሳካ አሁንም በኖቲንግሃም ፎረስት ጨዋታ ላይ ላይኖር ይችላል ተብሏል። ካላፊዮሪም የሚጠበቅ ነው። እነዚህ ተጫዋቾች ልምምድ አልሰሩም። ዴክላን ራይስ፣ ሌሎችም ተጫዋቾች ግን ከጉዳታቸው አገግመዋል። ማርቲን ኦዴጋርድ፣ ሚኬል ሜሪኖ በጥሩ ጤንነት ላይ ይገኛሉ። እና ቶማስ ፓርቲ አማካኝ ስፍራ ላይ በደንብ ቡድኑን ያጠናክሩታል ተብሎ ይጠበቃል። ከዛ ውጪ ግን በአርሰናል በኩል ከሚነሱ ነጥቦች መካከል ትሮሳርድ በቤልጅየም ብሔራዊ ቡድን ጉዳት አጋጥሞት ነበር። ቤን ዋይት ደግሞ መጠነኛ የቀዶ ጥገና ሕክምና አከናውነው እንደነበረ፣ የቀዶ ሕክምና አከናውነው እንደነበረ እናውቃለን። እነዚህ ተጫዋቾች አጠራጣሪ ናቸው ተብሏል። ከትሮሳርድ ጋር በተያያዘ አሁን በአርሰናል ቤት ውሉን ለማደስ አርሰናል ሰዎች እንግዲህ ድርድር ሊያደርጉ እንደሚችሉ እየተነገረ ይገኛል። አሁን በቀጣይ ሳምንት ከሚሰሙ ጉዳዮች መካከል የትሮሳርድ በአርሰናል ውል ማራዘም አንደኛው ጉዳይ፣ ቶማስ ፓርቴም ይጠበቃል በቀጣይ ውላቸውን ከሚያራዝሙ ተጫዋቾች መካከል። ባለፉት ጨዋታዎች ላይ የሚኬል አርቴታ ቡድን በተከታታይ አራት ጨዋታዎች ላይ ማሸነፍ አልቻለም ማለት ይቻላል። አራተኛ ጨዋታው እየመጣ ነው። በሁሉም ውድድሮች የዚህ የፕሪሚየር ሊግና የአውሮፓ ቻምፒየንስ ሊግን ስንመለከት በፕሪሚየር ሊጉ ከቸልሲ ጋር በአቻ ውጤት አጠናቋል። በአውሮፓ ቻምፒየንስ ሊግ 1-0 በሆነ ውጤት በኢንተር ተሸንፏል። ኒውካስል ዩናይትድን ገጥሞ በሴንት ጄምስ ፓርክ 1-0 የተሸነፈበት ጨዋታም ይጠቀሳል። ከዛ ውጭ ግን አርሰናል በፕሪስተን ኖርዝ ኢንድን ገጥሞ 3-0 ያሸነፈበት ይጠቀሳል። ከሊቨርፑል ጋር አቻ ወጥቷል። ሻክታር ዶኔትስክን 1-0። በቅርብ ጨዋታዎች ላይ እንግዲህ ሁለት ጨዋታዎች ተሸንፏል። ሁለቱን አሸንፏል፣ በሁለቱ ደግሞ አቻ ወጥቷል። የመጨረሻ ስድስት ጨዋታዎችን ስንመለከት የሚኬል አርቴታ ቡድን 12 ሰዓት ላይ ነገ የሚያደርገው ጨዋታ ይጠበቃል በሊጉ ከኖቲንግሃም ፎረስት ጋር። ኖቲንግሃም ፎረስት በሊጉ ጥቂት ግቦችን ካስተናገዱ ቡድኖች መካከል ከሊቨርፑል ቀጥሎ የሚቀመጥ ነው። የሊቨርፑል ቡድን በሊጉ ላይ ጥቂት ግቦችን ካስተናገዱ ቡድኖች መካከል ይቀመጣል። ፎረስት ደግሞ ይቀጥላል። ሊቨርፑል ስድስት ግቦች ተቆጥረውበታል እስካሁን። ኖቲንግሃም ፎረስት 10 ግቦችን ያስተናገደው፣ ኒውካስል ዩናይትድ 11፣ ማንቸስተር ዩናይትድ እና አርሰናል 12 12 ግቦችን በሊጉ ላይ አስተናግዷል። እነዚህን የጨዋታዎች እንግዲህ የሚጠበቁ ናቸው። 12 ሰዓት ላይ አስቶን ቪላ ከክሪስታል ፓላስ፣ ቦርንመዝ ከብራይተን፣ ኤቨርተን ከብሬንትፎርድ፣ ፉላም ከወልቭስ የሚያደርጓቸው ጨዋታዎች ይጠበቃሉ። ምሽት 2 ሰዓት ከ30 ሲል ደግሞ ማንቸስተር ሲቲ ከቶተንሃም ሆትስፐር የሚያደርጉት ጨዋታ በኤቲሃድ ስቴዲየም ይጠበቃል። ፔፕ ጋርዲዮላ ውሉን አራዝሟል። በውሉ ጉዳይ ላይ የሰጣቸው አስተያየቶች አሉ። ካነሳቸው ጉዳዮች መካከል ፔፕ ማንቸስተር ሲቲን በአዲስ መልክ እንግዲህ አገለግላለሁ የሚል ነገር ያነሳባቸው ቃለመጠይቆችን ሰጥቷል። ካነሳቸው ጉዳዮች በዋነኝነት ደግሞ ከዚህ በፊት የውሌን አራዝማለሁ፣ ከዛ በኋላ ይህ የመጨረሻ 2 ዓመቴ ነው ብዬ አስባለሁ። በድጋሚ ይመጣል፣ አራዝማለሁ፣ የመጨረሻ ነው እያልኩ አሁን እስካሁን ደርሻለሁ። አሁንም ለተጨማሪ ጊዜ ቆያለሁ በማንቸስተር ሲቲ ብሏል። ምክንያቱን አትጠይቁኝ ብሏል። ምናልባት ግን ለመጨረሻ ጊዜ የተሸነፍናቸው አራት ሽንፈቶች ምክንያት ሊሆኑ ይችላሉ የሚል አስተያየቱን ሰጥቷል። በተከታታይ በፕሪሚየር ሊጉም በአውሮፓ ቻምፒየንስ ሊግም በተከታታይ የደረሰበት ሽንፈት፣ በኢኤፍኤል ካፕ በቶተንሃም ከደረሰበት ሽንፈት ጨምሮ ማለት ነው። በተከታታይ አራት ጨዋታዎችን ተሸንፏል። የስፖርቲንግ ሊዝበን የ4-1 ሽንፈትም የሚጠቀስ ነው። እነዚህ ጨዋታዎች ሲደማመሩ በፕሪሚየር ሊጉ ቡድን በማንቸስተር ሲቲ ለመቆየት እንደወስን ምክንያት ሆኖኝ ይሆናል፣ አላቅም፣ ምክንያቱን አትጠይቁኝ። ነገር ግን አሁን ሌላ ዋንጫ የምንጨምርበት ጊዜ ሊሆን ይችላል የሚል አስተያየቱን ሰጥቷል። ስድስት የፕሪሚየር ሊግ ዋንጫዎችን አሸንፏል። በአውሮፓ ቻምፒየንስ ሊግ ላይ የማንቸስተር ሲቲን የመጀመሪያና አንድ ለእናቱ የአውሮፓ ቻምፒየንስ ሊግ ዋንጫ ያሸነፈበት፣ ሁለት የኤፍኤ ካፕ፣ አራት የኢኤፍኤል ካፕ፣ ሶስት የኮሚኒቲ ሺልድ ዋንጫ፣ የዩኤፋ ሱፐር ካፕና የዓለም ክለቦች ሻምፒዮናም ሆኗል። 18 ትልቅ ዋንጫዎችን በእነዚህ ዓመታት ከ2016 ጀምሮ በክለቡ በቆየባቸው ጊዜያት ላይ ያሳካቸው ጉዳዮች ዋንጫዎች ናቸው። እነዚህ ይጠቀሳሉ። በተለይ ደግሞ በእነዚህ ጊዜያት ላይ የፔፕ ስኬት በብዙ መንገድ በአውሮፓም በሊጉ ላይም የሚደነቅ እንደነበረ መናገር ይቻላል። እንግዲህ የመጨረሻ ጊዜ ነው እያልኩ ስቆይ፣ የመጨረሻ ጊዜ ነው እያልኩ ስቆይ አሁን እዚህ ላይ ደርሻለሁ በሚል ፔፕ ጋርዲዮላ የሰጠው አስተያየት አለ። በቀጣይ ምናልባት የፔፕ መቆየት ለሌሎቹ ቡድኖች የሚያመጣው ተጽዕኖ አለ። በማንቸስተር ሲቲም በኩል ግን ምንም የውል ማፍረሻ አልተካተተም። ምናልባት ማንቸስተር ሲቲ በ115 የክስ ሂደቶች ላይ ክሶቹ አጋጥሞት ቢሸነፍ፣ የክስ ሂደቱ ላይ ሽንፈት ቢያጋጥመውና በሊጉ እንዳይቆይ ከሊጉ እንዲወርድ ቢደረግ ምናልባት ፔፕ ጋርዲዮላ የሚለቅበት እድል አለ ሲባል ነበር አስቀድሞ። ነገር ግን ያ ፍጹም የተሳሳተ መረጃ ነው በሚል እየወጡ ያሉ ጉዳዮች አሉ። በተለይ ደግሞ ፔፕ በማንቸስተር ሲቲ በሊጉ ቢወርድ እንኳን ካሰለጠናቸው ክለቦች ከባርሴሎና በማይተናነስ ደረጃ በጣም ስሜታዊ ትስስር ያለው ቡድን እንደሆነ መናገር ይቻላል። በደንብ ራሱን በባርሴሎና ቢያሳይም በትልቅ ደረጃ ደግሞ የማይቻል የሚመስለውን የማንቸስተር ሲቲ ቆይታ በትልቅ ደረጃ ሊጉን በዚህ ደረጃ በእግሩ ረግጦ በእጁ ጨብጦ እንዲቆጣጠር ማድረግ ችሏል። ማንቸስተር ሲቲን የበላይ አድርጓል። በአውሮፓም ማንቸስተር ሲቲ ለምሳሌ ዘንድሮ፣ ባለፈው ዓመት፣ ባለፉት 3 ዓመት በአውሮፓ ቻምፒየንስ ሊግ ላይ ማን ዋንጫውን ያሸንፋል ቢባል ከባርሰሎናም ከሪያል ማድሪድም ከሌሎች ትልልቅ ቡድኖች ከባየር ሙኒክም የበለጠ፣ ከነ ኢንተር ሚላንም የበለጠ ማንቸስተር ሲቲ ሊጉን ያሸንፋል፣ የአውሮፓ ቻምፒየንስ ሊጉን ያሸንፋል በሚል ቅድሚያ ግምት የሚያገኝ ቡድን ነው። አሁንም በዛ ደረጃ ይቀመጣል። ዘንድሮም እንደዚህ ደክሞ እንኳን የፔፕ ቡድን ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊጉን ያሸንፋል ተብሎ ከሪያል ማድሪድ የበለጠ ግምት የተሰጠው ቡድን እንደሆነ መናገር ይቻላል። ያ ብዙ የሚነግረን ነገር እንዳለ እየተመለከትን እንገኛለን። የፔፕ መቆየት ግን ለማንቸስተር ሲቲ ትልቅ ዜና ነው። ከዛ ውጭ ግን ለሌሎች ቡድኖች ደግሞ እና አርሰናል ለምሳሌ ሚኬል አርቴታ ፔፕ ባይኖር ምናልባት ሁለት የፕሪሚየር ሊግ ዋንጫዎችን ያሳካ ነበረ። ሊቨርፑል በየርገን ክሎፕ ስር የነበሩት ዓመታት የሚታወስ ሶስትና ሁለት የፕሪሚየር ሊግ ዋንጫዎችን ሊያሸንፍ የሚችልበት እድል ነበር። ቶማስ ቱሄል ምናልባት ቢያንስ ቢያንስ እንኳን አንድ የፕሪሚየር ሊግ ዋንጫ ሊያሸንፉ ይችላሉ። ጆዜ ማንቸስተር ሲቲ ቢቀጣ አንድ የፕሪሚየር ሊግ ዋንጫ ይገባኛል ሲሉ ነበር። ቢያንስ ሁለተኛውን ያጠናቀቁበት የፕሪሚየር ሊግ ዋንጫ ይገባቸው ያገኙ ነበረ። ፔፕ ባይኖር እነዚህ ቡድኖች በዋንጫ ደረጃ ሊቀመጡ ይችላሉ። ማንቸስተር ሲቲም ዋንጫ የሚያነሳበት እድል እንዳለ እንደተጠበቀ ሆኖ ነገር ግን የእነዚህን አሰልጣኞች እድል የዘጋበት ነበረ። አሁንም በቀጣይ ዓመታት የዘንድሮ የውድድር ዘመን ገና አልተገባደደም። ከሊቨርፑል በ5 ነጥብ ቢርቅም ብዙ ያን ያክል ለውጥ ላያመጣ ይችላል። ገና የውድድር ዘመኑ ሩብ ዓመት ላይ እንገኛለን። በቀጣይ የውድድር ዘመኑ እየተፋፋመ እስከ ታህሳስ እስከ ጥር ድረስ የሚኖሩ ቆይታዎች አብዛኛውን ነገር ይወስናሉ። በእነዚህ ጊዜያት ላይ ደግሞ በቀጣይ ሳምንታት የፔፕ ቡድን የበለጠ ወሳኝ ተጫዋቾቹ ጆን ስቶንስ፣ ኬቨን ደብሬን አይነት ተጫዋቾች ከጉዳታቸው አገግመዋል። ወደ ሙሉ ልምምድ፣ ወደ ሙሉ ጨዋታ ተመልሰዋል። ስለዚህ የእነሱ መመለስ ደግሞ ትልቅ ለውጥ እንደሚያመጣ መናገር ይቻላል። የፔፕ ጉዳይ በዚህ ደረጃ እናጠቃለውና ሌሎች ተጨማሪ ጉዳዮችን ሌሎች ጊዜያት ላይ ይዘን የምንመለስ ነው የሚሆነው። ከቶተንሃም ጋር የሚያደርጉ ጨዋታ ነገ ምሽት 2 ሰዓት ከ30 ላይ ይደረጋል። ከዛ ውጪ ሊቨርፑል ከሳውዝሃምፕተን እሁድ 11 ሰዓት ላይ ይደረጋል። 1 ሰዓት ከ30 ላይ ደግሞ ኢፕስዊች ታውን ከማንቸስተር ዩናይትድ የሚያደርጉ ጨዋታ የሮበን አሞሪም የመጀመሪያ ኃላፊነት የመጀመሪያ ስራ ነው። ኬራን ማኬና የኢፕስዊች ታውን አሰልጣኝ ነው። በማንቸስተር ዩናይትድ ግን ከ2016 እስከ 2021 ሲሰራ ነበረ። የኤሪክ ቴንሃግ ተተኪ ተደርጎም ሲታሰብ እንደነበረ እናስታውሳለን። በጆዜ ስር በደንብ ትልቅ ኃላፊነት ተሰጥቶት ማንቸስተር ዩናይትድ ውስጥ ሲመራ ሲያሰለጥን እንደነበረ እናስታውሳለን። በረዳት አሰልጣኞች ዝርዝር ውስጥ የነበረ ነው። ኬረን ማኬና የቀድሞ ቡድኑን እንግዲህ ማንቸስተር ዩናይትድን የሚገጥምበትም ቆይታ እሁድ 1 ሰዓት ከ30 ሲል ይደረጋል። የሚጠበቅም ተጠባቂ ጨዋታ ነው። የሩበን አሞሪም የመጀመሪያ ኃላፊነት የመጀመሪያ ጨዋታ ነው። በሶስት ተከላካዮች ወይስ በአራት ተከላካዮች ወደ ሜዳ ይገባሉ? የመጀመሪያ ልምዳቸውን ሲሰሩ በሁለተኛ ቀንም ላይ በዚህ ሳምንት ልምድ እንደጀመሩ ይታወቃል። ምክንያቱ ደግሞ ከዚህ ከስራ ፈቃድ ጋር በተያያዘ በጣም ቀላል ነገር እንዳልሆነ ይታወቃል። የስራ ፍቃድ ሳያገኙ ስራ መጀመር በጣም በሕግ የሚያስጠይቅ እንደሆነ ይታወቃል። ያንን በተመለከተ ደግሞ ወደ እንግሊዝ ከመጡ ቢሰነባብቱም ሌሎች ጉዳዮች ላይ ትኩረት አድርገው ሰንብተው ነበረ። ከዛ በኋላ ግን በዚሁ ሳምንት የሳምንቱ አጋማሽ ላይ ነበረ ልምምድ ማሰራት የጀመሩት። የመጀመሪያ ልምምዳቸውን ሮብ ዕለት፣ ከዛ በኋላ ሐሙስም ትናንትናም ተመልክተናቸዋል። በነበሩ ሁለትና ሶስት ልምምዶች ላይ ማንቸስተር ዩናይትድን ባሰሩባቸው ጊዜያት ላይ የሶስት ተከላካይ ጥምረትን ለመፍጠር ሲሞክሩ በልምምዶች ላይ ተመልክተናል። ያ ማለት ደግሞ የኢፕስዊች ታውን ማንቸስተር ዩናይትድን በሚገጥምበት ጨዋታ ላይ ማንቸስተር ዩናይትድ በሶስት ተከላካይ ወደ ሜዳ ይገባል ተብሎ ይጠበቃል። እነዚህ ብዙ የሚነግሩ ነገሮች አሉ ከማንቸስተር ዩናይትድ ጋር በተያያዘ። በዝውውር ዜናዎችም ወደ በኋላ ላይ ከቡድኑ ጋር በተያያዘ በስፋት የምንመለከታቸው ጉዳዮች ይኖራሉ። እነዚህ በዛሬ ከተነሱ ጉዳዮች መካከል የማንቸስተር ዩናይትድን ጉዳይ የሚያጠቃልሉ ናቸው። ሩበን አሞሪም ማንን ይፈልጋሉ የሚለውን ጉዳይ ግን ወደ በኋላ ላይ መለስ ብለን እንመለከተዋለን። ከዛ ውጪ በሌሎች ሊጎችም ላይ የሚደረጉ ተጠባቂ ጨዋታዎች አሉ። ሪያል ማድሪድ ለጋኔስን የሚገጥምበት ጨዋታ ከሜዳው ውጪ እሁድ ዕለት የሚጠበቅ ጨዋታ ነው። 2 ሰዓት ከ30 ላይ ይደረጋል። ባርሰሎና ደግሞ የሚያደርገው ጨዋታ አትሌቲኮ ማድሪድ ዲፖርቲቮ አላቬስን ነገ 12 ሰዓት ከሩብ ላይ ይገጥማል። ሴልታ ቪጎና ባርሰሎና ምሽት 5 ሰዓት ላይ ቅዳሜ ምሽት የሚደረግ ጨዋታ ነው። በጣሊያን ሴሪያም ተጠባቂ ከሚባሉ ጨዋታዎች መካከል ኤሲ ሚላን ከዩቬንቱስ የሚያደርጉ ጨዋታ ትልቅ መርሃ ግብር ነው። እነዚህ ጨዋታዎች በሳምንቱ መጨረሻ ከሚጠበቁ መርሃ ግብሮች መካከል የሚጠቀሱ ናቸው። በጣሊያን ሴሪያ በተለይ መሪዎቹ ጋር በጣም የተቀራረበ ነገር ነው። ናፖሊ ከሮማም የሚደረገው የዚሁ ሳምንት የራኒሪ የመጀመሪያ ኃላፊነታቸው የመጀመሪያ ለሶስተኛ ጊዜ ነው ወደ ሮማ የሚመለሱት። ናፖሊን በመግጠም ይጀምራሉ። ናፖሊ 26 ነጥቦችን ይዞ እየመራ ይገኛል። 25 ነጥቦች ያሉት አታላንታ ነው። ፊዮሬንቲና 25 አለው። ኢንተር 25፣ ላዚዮ 25 በተከታታይ ተቀምጧል። ዩቬንቱስ 24 ይዞ ስድስተኛ ደረጃ ላይ ይገኛል። ከናፖሊ በ2 ነጥብ ብቻ ዝቅ ቢልም ስድስተኛ ደረጃ ላይ፣ አንደኛና ስድስተኛ ደረጃ ላይ የተቀመጡ ቡድኖች ናቸው። እንግዲህ በጣም ተቀራራቢ ነጥብ ያላቸው ቡድኖች የሚያደርጓቸው ፉክክር፣ ኤሲ ሚላን ከዩቬንቱስ የሚያደርጉ ጨዋታም በዚሁ ሳምንት ከሚደረጉ ጨዋታዎች መካከል የሚጠበቅ ነው። የጁድ ቤሊንጋምን ጉዳይ ላንሳ። ከጁድ ቤሊንጋም ጋር በተያያዘ በሪያል ማድሪድ ዘንድሮ ገና የመጀመሪያ ግቡን ያስቆጠረው ከ international break አስቀድሞ እንደነበረ እናውቃለን። ብዙ ግቦችን ሳያስቆጥር ቆይቷል። አሁን ግን የበለጠ ማጥቃት አማራጭ ሆኖ ለሪያል ማድሪድ እንመለከተዋለን ተብሎ ይጠበቃል። ወደፊት ገፋ ብሎ ይሰለፋል ተብሎ ይጠበቃል። ሌላኛው የሚነሳው ጉዳይ ግን በስፔን እግር ኳስ ማህበር፣ የስፔን የተጫዋቾች ማህበር የላሊጋው የዓመቱ ምርጥ ተጫዋች ተብሎ ተመርጧል። የ2023/24 የውድድር ዘመን በጣም ስኬታማ ጊዜያትን አሳልፏል። በተለይ ባለፉት 2 ዓመታት የነበሩ ጊዜያትን ራሱን በደንብ ካሳየ ጀምሮ በተለያየ በቡንደስሊጋው ላይ የቡንደስሊጋው የዓመቱ ምርጥ ተጫዋች ተብሎ ተመርጧል። ሪያል ማድሪድ ፈረመ። ከዛ በኋላ በሪያል ማድሪድ በመጀመሪያው ጨዋታ ላይ ግብ አስቆጠረ። የላሊጋው የወሩ ምርጥ ተጫዋች ተብሎ መመረጥም ቻለ። ከዛ በኋላ በተደጋጋሚ ስኬታማ ጊዜያትን አሳልፏል። በኤል ክላሲኮ ላይ ሁለት ግቦችን አስቆጥሯል። የኮፓ ትሮፊን አሸንፏል። የ Golden Boy ሽልማትንም ያሸነፈበት ነበረ። በስፔንም የላሊጋውን የዋንጫ ቡድን የጋራ ዋንጫዎችን ጨምሮ ቻምፒየንስ ሊጉን፣ ላሊጋውን፣ ከዛ በተጨማሪ በላሊጋው ላይ ደግሞ የአመቱ ምርጥ ስብስብ ውስጥም የተካተተበት ነበረ። በጣም በብዙ መንገድ የላሊጋው የአመቱ ምርጥ ተጫዋችም ተብሎ ተመርጦ እንደነበረ እናውቃለን። አሁን ደግሞ በስፔን የተጫዋቾች ማህበር የአመቱ ምርጥ የላሊጋው ተጫዋች በሚል ስኬታማ ጊዜ እንዳሳለፈ የሚመሰክሩ አይነት ሽልማቶች ተበርክተውለታል። በጣም ድንቅ ጊዜ እንደነበረ መናገር ይቻላል። ከሮበርት ሌቫንዶቭስኪ ጋር በተያያዘ እየተነሱ ያሉ ጉዳዮች አሉ። ሌቫንዶቭስኪን በተመለከተ በማንቸስተር ዩናይትድ እንግዲህ በሰር አሌክስ ፈርጉሰን የመጨረሻ ዓመት ላይ ሮበን ቫን ፐርሲ በፈረመበት ጊዜ ላይ ወደዛ ወደ ማንቸስተር ዩናይትድ፣ ወደ ኦልድትራፎርድ፣ ወደ ሰር አሌክስ ፈርጉሰን የመጨረሻ ቡድን ሊመጣ በጣም ተቃርቦ እንደነበረ ተናግሯል። ያነሳቸው ጉዳዮች አሉ። ሮበርት ሌቫንዶቭስኪ ለቡድኑ አሁ መጣለው፣ ፈርማለሁ ለማንቸስተር ዩናይትድ ብዬ ቃል ገብቼ ነበረ። በወቅቱ አስታውሳለሁ ሰር አሌክስ ፈርጉሰን ጋር የነበረንን conversation፣ የነበረንን ንግግር በሚል ነገሩ መለስ ብሎ ያስታውሳል። ያ ማለት እንግዲህ 22 12 እና 13 ዓመት በፊት የነበረ ክስተት ነው። ሮበርት ሌቫንዶቭስኪ አሁን በባርሰሎና ስኬታማ ጊዜ ላይ ይገኛል። እያነሳቸው ካሉ ጉዳዮች መካከል ማንቸስተር ዩናይትድን ለመቀላቀል በጣም ያለቀ ጉዳይ፣ የተቃረበ ጉዳይ ነበረ። ከዛ በኋላ ግን የሆነው ጉዳይ ቦሩሲያ ዶርትመንዶች መጡ። አመራሮቹ እኛ እንፈልጋለን፣ አትለቅም አሉት። ነገር ግን በቦሩሲያ ዶርትመንድም ያን ያክል ብዙ ጊዜ አልቆየም። በዛው ያመራው በቀጥታ ወደ ባየር ሙኒክ ነበር። በባየር ሙኒክ ዓመታትን አሳልፎ ከዛ በኋላ በድጋሚ ወደ ባርሰሎና መጥቶ በባርሰሎና እየተመለከትነው እንገኛለን። እነዚህ ጉዳዮች በብዙ መንገድ የሚነሱ ናቸው። ከማንቸስተር ዩናይትድ ጋር በተያያዘ በዝውውር ጉዳይ እዚሁ የሮበርት ሌቫንዶቭስኪን ጉዳይ ጨመር አድርገን አሁን ካሉ የዝውውር ጉዳዮች ጋር በተያያዘ የራንደል ኮሎሙዋኒን ጉዳይ ላንሳ። ከፈረንሳይ ያሉ ብዙሃን መገናኛዎች ብዙ ዘገባዎችን ይዘው እየወጡ ይገኛሉ። ሌሊት ላይ በተለይ ሩበን አሞሪም የተጫዋቹ ፈላጊ ናቸው። በጥር ማንቸስተር ዩናይትድ ከፓሪስ ሳን ጀርመን ጋር ድርድር ያደርጋል በሚል ብዙ ዘገባዎች ይወጡ ይገኛሉ። ዋነኛ የድርድራቸው መነሻ ደግሞ ራንደል ኮሎሙዋኒ ነው። በውሰቱን ለማምጣት ነው። ማንቸስተር ዩናይትድ አሁን ምንም አይነት ድንቡሎ ሳንቲም አውጥቶ ተጫዋቹን የማስፈረም ፍላጎት የለውም። ነገር ግን በውሰቱ ተጫዋቹን የማምጣት እና በውድድር ዓመቱ እስከ መጨረሻው ድረስ፣ የውድድር ዓመቱ እስኪጠናቀቅ ድረስ በማንቸስተር ዩናይትድ የሩበን አሞሪምን ቡድን እንዲያግዝ፣ በመስመር መጫወት የሚችል፣ አጥቂ ስፍራ ላይ መጫወት የሚችል ጥሩ ተጫዋች ነው። በተለይ ደግሞ ብቃቱን መልሶ እንዲያገኝ ማድረግ የሚችል ከሆነ ሩበን አሞሪም ተጫዋቹ በትልቅ ደረጃ ማገልገል የሚችል ተጫዋች ነው። አቅሙ አለው። በፈረንሳይ ብሔራዊ ቡድን በተደጋጋሚ እንመለከተዋለን። ከአይንትራክት ፍራንክፈርት ከመጣ በኋላ በእርግጥ በሚፈለገው ደረጃ ፓሪስ ሰን ዠርማንን እያገለገለ አይገኝም። ነገር ግን ወደ ሌሎች ክለቦች ቢዘዋወር ምናልባት የሉዊስ ኤንሪኬን ታክቲክ አለመመቸት ሊሆን ይችላል። በጣም ፈጣን አጥቂዎችን ለሚፈልግ 3-5-2 በሚጫወትበት ጊዜ የሩበን አሞሪም ቡድን ወይም በ3-4-3 በሚጫወትበት ጊዜ በተለያዩ አማራጮች ቡድኑን ማገልገል የሚችል አይነት በጣም ወሳኝ ተጫዋች ነው። የእሱ መምጣት በጣም በቁልፍ ደረጃ በትልቅ ደረጃ እየተነገረ ያለ ዝውውር ነው። ከዛ ውጪ ከዩናይትድ ጋር በተያያዘ ሩበን አሞሪም በቀጣይ በማንቸስተር ዩናይትድ ቅድሚያ የሚሰጧቸው አይነት ቦታዎች አሉ። ከነዚህ ቦታዎች መካከል left back ቦታ ላይ ማንቸስተር ዩናይትድ አሁንም ሰው እንደሚፈልግ ያምናሉ ተብሏል። ምክንያቱም በነ ሉክ ሾና ታይለር ማላሻ ተማምነው መቀጠል እንደማይፈልጉ እየተነገረ ይገኛል። ጥር ላይ ምናልባት በዚህ ቦታ ላይ ተጫዋች ልንመለከት እንችላለን። ከሩበን አሞሪም ከሚፈለጉ ተጫዋቾች መካከል ደግሞ የግራ መስመር የግራ እግር ተጫዋች ሆኖ ነገር ግን በደንብ የግራ መስመሩን ሊያግዝ የሚችል፣ በቀኝ መስመር ቦታ ላይም ሊጫወት የሚችል ተጫዋቾችን ይፈልጋሉ። ከነዚህ መካከል ደግሞ የቦርንመዙ የ left back ሚሎስ ኬርኬዝ ይፈለጋል። የ left back ቦታ ላይ በጣም ማገልገል እንደሚችል ብዙ እየተነሳ ይገኛል። ከአሞሪም ጋር በተያያዘ intensity ያለው እግር ኳስ ስለሚጫወት ጉዳቶች ሊበረክቱ ይችላሉ። ስለዚህ ያንን የጉዳት መጠን ገና ከወዲሁ ለመቀነስ ብዙ እያሰቡ እንደሚገኝና ያንን ደግሞ ሊቀንሱ የሚችሉት ብዙ አማራጮችን በመያዝ rotation ን በመከተል ሊሆን እንደሚችል እየተነገረ ይገኛል። ከሊቨርፑል ጋር በተያያዘ ራያን ቼርኪን ከሊዮን ለማስፈረም ፍላጎት አለ። ሊዮን የመውረድ ስጋት ውስጥ ይገኛል። ምክንያቱም ደግሞ ከ financial ችግሮች ጋር በተያያዘ ነው። ስለዚህ ይህንን ተጫዋች ሊሸጥ የሚችልበት እድል አለ። ሊቨርፑል ደግሞ በጥር ምናልባት ራያን ቼርኪን ሊያስፈርም የሚችልበት እድል እንዳለ አርኤምሲ ዘገባውን ይዞት ወጥቷል። አርኤምሲ ስፖርት ይዞት በወጣው ዘገባ መሰረት የተጫዋቹ መምጣት በእጅጉ እየተነገረ ይገኛል። የተወደዳችሁ ስፖርት ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ብዙ ጉዳዮችን አነሳን። ሌሎች ጉዳዮችንም ይዘን የምንመለስ ነው የሚሆነው። ጤና ይስጥልን።